ብስምላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ ወንድሞች እህቶች፣ ከ100 ሐዲስ ክፍል 2 ቁጥር 15ን እንመለከታለን። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال። አቡ ሁረይራ ረዲየላሁ ዐንሁ ባወሩት ሐዲስ የአላህ ስብሓነሁ ወተዓላ መልእክተኛ እንዲህ ብለዋል ይሉናል። ኢዛ ሰሚዕቱም ስትሰሙ፣ ሲያሐ ዲከቲ የዶሮን ጩኸት ስትሰሙ፣ ፈስአሉላህ አላህን ለምኑት፣ ሚን ፈድሊሂ ትሩፋቱን፣ ረሕመቱን፣ እዝነቱን ከአላህ ለምኑ አሉ። ፈኢነሃ ምክንያቱም እሷ ረአት መለከን መላይካን አይታ፣ አንድ መላይካን አይታ ነው የጮኸችውና መላይካ ደግሞ ሲወርድ በረሕመት ነውና አላህን ረሕመት ለምኑ አሉ። ወኢዛ ሰሚዕቱም ስትሰሙ ደግሞ ነሂቀ ልሒማሪ የአህያን ማስካካት ወይም ጩኸት ስትሰሙ ደግሞ ፈተዓወዙ ቢላህ በአላህ ተጠበቁ፣ በአላህ እጠበቃለሁ በሉ። ምን ሸይጣን ከሸይጣን ተንኮል፣ ሴራ፣ ክፋት፣ ውስወሳ በአላህ እጠበቃለሁ በሉ። ምክንያቱም ፈኢነሁ እሱ እኮ ይህ አህያ ረአ ሸይጣንን ሸይጣንን አይቶ ነው የጮኸው ይላሉ። ሙተፈቁን ዐለይሂ ቡኻሪና ሙስሊም የዘገበው ሐዲስ ነው። ከዚህ ሐዲስ የምንማራቸው ብዙ ትምህርቶች አሉ። አንደኛው ኢዛ ሰሚዕቱም ሲያሐ ዲከ ማለት ብዙ ጊዜ እኛ የሰው ልጆች አንድ ነገር ወደ አንድ ጥሩ ነገር ለመነሳሳት ወይም ከመጥፎ ነገር ለመጠንቀቅ ሰበብ የሆነን መስሚያችን ነው፣ መስማት መቻላችን ነው። ስናይ ስንሰማ ነው ለውጥ ውስጣችን ሀያታችን ላይ ለውጥ የምናመጣው። ስለዚህ በምናየው ነገር ተለዋጮች ነን ማለት ነው። በምንሰማው ነገር ምንለወጥ ሰዎች ነን። ስለዚህ የምንሰማው ነገር ኸይር መሆን አለበት። ሸር ነገር የሚሰማ ሰው በሚሰማው ሸር ውስጥ ተጽዕኖ ውስጥ ይወድቃል። ኸይር ነገር መስማት የሚያበዛ ደግሞ በሰማው ኸይር ተጽዕኖ ስር ይወድቃል ነው። ስለዚህ ኸይር ነገር ለመስማት ጥረት ማድረግ አለብን። የምናየውና የምንሰማው ነገር ደግሞ ሁሌም አይናችን ክፍት ነው፣ ጆሮአችን ክፍት ስለሆነ መርጠን መስማት መርጠን ማየት ሁሌ ላይመቸን ይችላል። የዛኔ በድንገት በምንሰማቸው ድምጾች ዙሪያ ምን አቋም መውሰድ አለብን የሚለውን በተመለከተ ነው። ያው ጥሩ ጥሩ ነገር ከሰማን ማሻአላህ ማለት ያን ጥሩ ነገር መቀበል ነው። መጥፎ ነገር ከሰማን አዑዙ ቢላሂ ማለት በዛ ተጽዕኖ ላለመውደቅ ያን መጥፎ ድምጽ ወይ መጥፎን የሰማነው ወይም ያየነው ነገር ውስጣችን ላይ እንዳይሰርጽ መገፍተር የኛ ድርሻ ይሆናል። መርሐበን ሲያሐ ዲከቲ ያው እንደ ርዕሳችን ደግሞ አሁን የዶሮ ጩኸትን ነው። የዶሮ ጩኸትን ስትሰሙ ከአላህ ረሕመትን ለምኑ አሉ። ሱብሓነላህ። ዶሮ እንግዲህ ሲጮህ ዝም ብሎ የሚጮህ ሊመስልን ይችላል እኛን። ግን አላህ ስብሓነሁ ወተዓላ በቁርአን እንደተናገረው ወኢን ሚን ሸይኢን ኢላ ዩሰቢሑ ቢሐምዲህ፣ ማንኛውም ነገር የለም ዱንያ ላይ አላህን ስብሓነሁ ወተዓላ ከማጥራት ጋር የሚያመሰግን ቢሆን እንጂ ይላል። የዶሮ ጩኸት ምስጋና ሊሆን ይችላል፣ ተስቢሕ ሊሆን ይችላል፣ ተሕሚድ ተክቢር ሊሆን ይችላል። የምንሰማቸው ድምጾች የማንሰማቸውን ብዙ ድምጾች አሉ። እነዚህ ሁሉ አላህን የሚያጠሩ፣ አላህን የሚያወድሱ፣ አላህን የሚያመሰግኑ ወዘተ ሊሆኑ እንደሚችሉ ከቀራቱ ቁርአን አንቀጽ ትምህርት እንወስዳለን። እና አሁን ከዚህ ዶሮ መላይካን ሲያዩ የሚጮሁ አሉ፣ ድምጽ የሚያወጣ የሚጮህ አለው እና ከአላህ ረሕመትን ለምኑ አሉ። ከአላህ ረሕመቱን እዝነቱን ለምኑ አሉ። ይህ ማለት ሌላው ወደ እዝነቱ ሳልመጣ እኛ ማንሰማ ማናያቸው ነገሮች ሌሎች እንስሳቶች ያሉ፣ ዶሮ የሚያየውን እኛ አናይም፣ አህያ የሚያየውን እኛ አናይም። ሌሎችም እንስሳቶች ማየት የሚችሉት ነገር እኛ ግን የሰው ልጆች ማናያቸው ነገሮች አሉ። ይሄ ከእይታ አንጻር ነው። ከድምፅም እንደዛው እኛ ማንሰማቸውን ድምጾች ሌሎች ፍጥረታት ግን የሚሰሟቸው ድምጾች እንዳሉ በብዙ የቁርአን የሐዲስ መስረጃዎች የተጠቀሰበት ሁኔታ አለ። ከዚህ ሐዲስ የምንማረው እኛ ማየት ማንችለውን ሌሎች ፍጥረታት ግን ማየት የሚችሉት ነገር እንዳለ ያስገነዝባል። ይህ ማለት እኛ ሁለመናችን ሙሉ አይደለም፣ ደካማ ነን ማለት ነው። አላህ በሰጠን ያህል ብቻ ነው እንጂ ብቃት ያለን፣ አላህ ባልሰጠን ጎን ደግሞ ደካማነታችን ልናውቅ ይገባል። የሰው ልጅ በሁሉ ነገሩ አይደለም ከሁሉም ፍጥረታት የሚበልጠው በዓቅሉ ነው፣ በለጠ የሚለው ማስተንተን፣ ማሰብ፣ ማስተዋል መቻሉ ነው እንጂ ይህ በመስማት ደረጃ ብንወስድ ወይም በማየት ደረጃ ብንወስድ ዶሮ የምታየውን እኛ አናይም፣ አህያ የምታየውን እኛ አናይም ማለት ነው። ስለዚህ ይህ አላህ ሱብሓነሁ ወተዓላ የስራ ክፍፍል ነው። ሱብሓነ መን ኸለቀ ሃዛ ነው። ናም እና መላይካን ሲያይ ነው የሚጮህ ነውና የአላህ ረሕመት ለምኑ አሉ። መላይካ ይወርድበታል ተብሎ በሚታሰብባቸው ሰዓታች፣ ቦታዎች፣ ጊዜዎች፣ ሁኔታዎች አላህን መለመን ወደ አላህ መቃረብ ትልቅ ኸይር መሆኑን ነው የሚያሳየው። ይህ ደግሞ የሚያሳየው ዱዓ መቅቡል ይሆናል የሚል ዱዓ መቅቡል እንዲሆን አንዱ ሰበብ ነው ሊያስብልም ይችላል። ምክንያቱም መላይካ ወርዷል ማለት መላይካዎች በወረዱበት ሰዓት ረሕመትን እዝነትን ይዞ ስለሚመጡ ከአላህ ረሕመት መለመን እንዳለብን ነው። ሌላው አህያ ሲጮህ أعوذ بالله من الشيطان الرجيم እንድንል ተነግሮናል። ይህ ማለት አህያው ራሱ መጥፎ ነው ማለትን አያስይዝም። አህያው በራሱ የአላህ ፍጥረት ነው፣ አላህ የኸለቀው ኸልቅ ነው። በራሱ መጥፎ ነው ማለትን አያስይዝም። ግን እኛ ማየት ማንችለውን ያህል የአህያው ጩኸት ምናልባት ተዓውዝም ሊሆን ይችላል፣ በአላህ መጠበቅም ሊሆን ይችላል፣ አላህን ማወደስ አላህ መዘከርም ሊሆን ይችላል። አህም ሸይ እኛ እንደኛ የተሰጠን መመሪያ ስንወስድ የአህያን ድምፅ ጩኸትን ስንሰማ أعوذ بالله من الشيطان الرجيم እንድንል ታዘናል ነው። ይህ ማለት ሸይጣን በተለያየ አጋጣሚ በእኛ ሐያት ላይ በእኛ አኗኗር ላይ የማይለይ መሆኑን ሁሌም እኛን የሚከታተል እኛን ለማጥመም ወንጀል ለማሰራት ከኸይር ስራ ለማዘናጋት ጥረት የሚያደርግ ፍጡር ነው። ከሱ ደግሞ እጅ ላለመስጠትና ላለመሸነፍ መጠበቂያችንና መሸሻችን የምንማጸነው አንድ አላህን ስብሐነሁ ወተዓላ ስለሆነ አዑዙ ቢላሂ ሚነ ሸይጣን ረጂም ልንል ይገባል ነው የሚለው። በሰማነው የምንሰራ ሰው አላህ አድርገን። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ።